እንዴ አንቺ አትጃጃይ፣ እግዚአብሔርን አትጃጃይ። ከኔ ጋር ነው የምትታዩ እንዴ? ምን ነክቷታል? በስንት መከራ የተሰራው ፀጉር
ማርያምን የምሬን ነው፣ እየጠበቁኝ ነው። ደውለውልኝ ነበር። አንተ እንደዚህ ነው አንተ ጋር
እንደዚህ ከሆነ ነው የምሄደው፣ ሌላ አልሄድም።
ምን ማለት ነው?
በቃ አልሄድም። መፍትሄ አይደል እንዴ?
እና የማትሄድ ከሆነ አልሄድም አትልም?
በጣም መወዳት፣ በጣም ማከብራት፣ በህይወቴ ትልቁ ቦታ የምሰጣት የኔ ውድ እናቴ ድሮ እንደዚህ ነው የፀጉር ትሰራ ነበር፣ ሹሩባ ምናምን ነገር በጣም ነበር የሚያምርባት። አሁን ራሱ ትንሽ ያው እንደዚህ መሰራት አቁማለች። ወደታች ነው ዝም ብላ እንትን የምትለው፣ ግን እንደዚህ ስትሰራ በጣም በጣም ነው የሚያምርባት። እኔ ደግሞ እንደዚህ ስትሰራ በጣም ነው ደስ የሚለኝ እና እሷንም ለማስታወስ አክል እና የእሷንም ነገር ማድረግ ስለፈለግኩ ነው።
ፍንጭቷ ነው ምልክቷ፣ ለስላሳ ነው ሰውነቷ፣ ሸብረብ ሸብረብ አካሄዷ፣ ያዝ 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 ነው መውደዷ፣ ወጋነ ከለ አመለካከቷ፣ ከውብም ውብ ሸጋዬ የሰራ ክላቷ። ፍንጭቷ ነው ምልክቷ፣ ለስላሳ ነው።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ family ዎች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም። እናንተም በያላችሁበት ቸር ቆዩልኝ። እንግዲህ ቤተሰቦች ጠፋ ብያለሁ። አሁን ግን ቤተሰቦች ተመልሻለሁ። ደስ በሚል ቪዲዮ እናንተን ሊያዝናና ይችላል ብዬ ያሰብኩት ቪዲዮ ተመልሻለሁ ማለት ነው። እና እንዴት ናችሁ እናንተ በያላችሁበት በድጋሚ ቸር ቆዩልኝ። ዛሬ ቤተሰቦች ለየት ባለ ቪዲዮ ነው ወደ እናንተ የመጣሁላችሁ። ፎቶ ላይ ምናልባት ቀን ላይ የ post ኩት ነገር አይታችሁ ሊሆን ይችላል፣ ግራ እየተጋባችሁ ሊሆን ይችላል። እንግዲህ አሁን ግን ግራ የተጋባችሁት ነገር የምታዩት ነገር ይሆናል እና ቤተሰቦች ትንሽ ለየት ያለ ነገር ለመፍጠር ፈልጌ ዛሬ ያው ባለፈው ዕለት prank አድርገኛለች እናት ፍቅር እና እሱን ትንሽ ለመበቀል አክል ዛሬ ቀለል ያለ prank ለእናት ፍቅር ላረጋት ነው። እና ውድ ቤተሰቦች እዚች ጋር ጥሩ የእናቴ ሹርባ አለ። እናቴ ሹሩባ ስትሰራ በጣም ነው የሚያምርባት። በጣም ዛሬ እሷን ለመምሰል ያክል እስቲ እንዴት ነው ብዬ ሴትነት እንዴት ነው ለማለት ያክል እንግዲህ ሹሩባ ተሰርቼ መጥቻለሁ። ፎቶ ላይ አይታችሁታል ብዬ ተስፋ አደርጋለሁ። ምናልባት ያልደረሳችሁ ሰዎች፣ ፎቶውን ያልደረሳችሁ ሰዎች አሁን የምታዩት ይሆናል። ይከፈት። እንዴት ነው ካሜራማን ዝግጁ ነህ? ዝግጁ አይደለም። ከካሜራማን ዝግጁ አይደለሁም ብሎኛል። ትንሽ እና አንድ surprise እንድትሆኑ ፈልጓል ማለት ነው። እናት ፍቅርን prank ለማድረግ ያክል ነው። ምን ይሰማታል፣ ምን እያደረግክ ነው፣ አብዳል ወይ ምን ትለኛለች የሚለው ነገር ማወቅ ስለምፈልግ ነው። እናንተም ደግሞ ያዝናናችኋል ብዬ ስላሰብኩ ነው ይህንን ሀሳብ ያመጣሁት። እንግዲህ ቤተሰቦች እናት ፍቅርን ጠርቻታለሁ፣ ያለሁበት ቦታ ነግሬያታለሁ፣ ትመጣለች። ዛሬ እንዴት ነው ሴትነት እንዴት ነው የሚለው ነገር እስቲ ማወቅ ፈልጋለሁ እና ምናምን ብዬ አዛረጋታለሁ ለእሷ። ሴትነት ማለት ምንድን ነው? እኔ አሁን ሹሩባ ተሰርቻለሁ ወደታች እና ድሮ እናቴ ስትሰራ በጣም ያምርባት ነበር። አሁንም ትሰራለች፣ ለበዓል ምናምን ትሰራለች፣ በጣም ያምርባታል። እና አንደኛ እሷንም ለመምሰል ነው፣ እናቴንም ለመምሰል ነው። ሁለተኛ ደግሞ እስቲ እንዴት ነው ስሜቱ ብዬ ማወቅ ስለፈለግኩ ነው። እና ዛሬ እንደዚህ ነው የምውለው። ከተመቸኝ ደግሞ ሁሌም እንደዚህ ነው የማደርገው ፀጉሬና እንዴት ነው አማረብኝ ምናምን ብዬ ጠይቃታለሁ። ምን ትላለች? እናንተስ comment ላይ የተሰማችሁን ስሜት አምሮብሃል ምናምን ምናምን የሚለው ነገር comment ላይ እንግዲህ ሁላችሁም comment ላይ መጻፋችሁን እንዳትረሱ፣ ማወቅ ስለምፈልግ ነው። አይዞህ ቤተሰቦች፣ እንደዚህ ውብ እና ሸንቀጥ ያደረገኝ ምርጥ ሰሪ ነው። ምርጥ ሰሪ ማለት ነው። በቃ ምን ልበላችሁ፣ በቃ በጣም ሙያ ባለሙያ፣ ከልጅነቱ ጀምሮ ሲሰራ ፀጉር ሲሰራ ያደገ ልጅ ነው እና ማን መሰላችሁ ቤተሰቦች፣ ይገርማችኋል፣ አንዋር ነው። እና አንዋር ነው ፀጉሬ እንደዚህ የሰራኝ። ውድ ቤተሰቦች መሰራት የምትፈልጉ ለበዓል፣ ለሰርግ፣ ለልደት፣ ለሁሉም ፕሮግራም መሰራት የምትፈልጉ አንዋር ጋር እየደወላችሁ መሰራት ትችላላችሁ። አኑ በዚሁ አጋጣሚ ያው promotion ስራልኝ ብሎኝ ነው እና ቤተሰቦች አይታችሁ ደግሞ መፍረድ ትችላላችሁ። የሰራኝን ስራ አይታችሁ መፍረድ ትችላላችሁ። በጣም ጎበዝ ነው። እኔ በጣም አድናቂው ነኝ አንዋር። በዚሁ አጋጣሚ በጣም አመሰግናለሁ። ትንሽ ግን ብሩ ከበድ ያለ ነው፣ ብር ያስወድዳል። ያው ጥሩ የሚሰራ ሰው ደግሞ ብርን ብትከፍሉትም normal ነው፣ ችግር የለውም። እና ውድ ቤተሰቦች እየደወላችሁ እሱ ጋር መሰራት ትችላላችሁ ለፈለጋችሁት ፕሮግራም። እና ዛሬ ግን አሁን ልክፈታ ይበቃዋል። አሁን ይበቃል። ይከፈት ይከፈት። ጨነቀኝ እኮ እንጋት። እና ውድ ቤተሰቦች እንግዲህ እንዳያችሁት እንደዚህ አሳምሮኛል ማለት ነው አንዋር። እንግዲህ አንዋርዬ በጣም አመሰግናለሁ። ሁለት ተመላሽ ያድርገኝና እኔም አንድ ነገር የቻልኩትን ነገር አደርግልሃለሁ። እና ውድ ቤተሰቦች እንዴት ነው አምሮብኛል? ፀጉር ወደ ታች እንዴት ነኝ? እና እየተዝናናችሁ እንደሆነ ተስፋ አደርጋለሁ በዚሁ አጋጣሚ። እና ውድ ቤተሰቦች ትንሽ ግን የተሰማኝ ነገር ነው ታውቃላችሁ። በዚሁ አጋጣሚ ትንሽ ራሴን እያመመኝ ነው።
ለቪዲዮ ብዬ ራሴን ከሚያመኝ እቺ ልጅ ደግሞ ቀረች፣ ቶሎ መታ ቶሎ በፈታው ደስ ይለኝ ነበር። ለእሷ ግን እንደዚህ አይደላትም እና ዛሬ ቀን ሙሉ ውልበታለሁ። ከተመቸኝ ሌላ ቀን በድጋሚ አደርገዋለሁ ነው ምላት። ከዚህ በኋላ style ኤ እንደዚህ ነው የማደርገው። Normal ፀጉሬን አላደርገውም። እያደገ እያደገ በመጣ ቁጥር ወደ ታች ነው እየተሰራሁት የሚሄደው እና ብዙ ሰዎች ደግሞ ያምርብሃል ብለውኛል እና እኔም እንደዚህ መሆን ነው የምፈልገው ምናምን ብዬ አስጨንቃታለሁ። ምን ትላለች ምን አትልም የሚለው ነገር አብረን የምናየው ይሆናል ማለት ነው። ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። እና ለዚህ ቤት ደግሞ አዲስ ከሆናችሁ ሁላችሁም subscribe እያደረጋችሁ ቤተሰቡን እና እናት ፍቅር ትንሽ እንጠብቃትና ግን አሁንም በድጋሚ ቤተሰቦች comment ላይ መጻፋችሁ እንዳትረሱ። አስተያየታችሁ እናንተን አስተያየት መስማት ስለምፈልግ comment ላይ እንዳትረሱ መጻፋችሁን። እወዳችኋለሁ። ትንሽ የእናት ፍቅር እንጠብቃት። ሰውት ነገር ያው እሷ prank ለማድረግ እንደመጣች ፀጉሬ እንዳታየው የቅድሙን ኮፍያ ላድርግና ልጠብቃት እና ውድ ቤተሰቦች እንደዚህ ኮፍያ አድርጌ ብጠብቃት normal ነው። ምክንያቱም አጠረጠርም ኮፍያ ያደረኩ ይመስላትና ትንሽ የእሷ መታ ያለው ነገር እስከማይ በጣም ጨንቆኛል እና ትንሽ እንጠብቃት። ሌላው ቤተሰብ ደግሞ ያልነገርኳችሁ ነገር ፕሮግራም አለብን። የእናት ፍቅር የጓደኛዋ ልደት ነው እና እዛ ቦታ ተጠርተን ያው በእናት ፍቅር በኩል ተጠርቼ አብረን እንሂድ ብላኝ አብረን ልንሄድ ፕሮግራም ይዘናል እና እኔ ደግሞ ፕሮግራሙ ጋር እንደዚህ ነው የሚሄደው ምናምን ምናምን ብዬ አዛ ነው ማድረጋት እና ቤተሰቦች ምን እንደምትል ግራ ነው የገባኝ። አስባችሁታል? ልደት ተጠርታችሁ እንደዚህ ሆናችሁ ስትሄዱ ለአንዳንድ ሰው normal ሊሆን ይችላል፣ ለእኔ ግን ይከብደኛል እንደ ራሴ ሳስበው ማለት ነው። እና ለእሷ ግን እንደዛ ገግም ብዬ እሄዳለሁ ምናምን ነገር ነው ብላት፣ እንደውም እንደዚህ ካልሆነ አልሄድም፣ normal ፀጉሬ ሆኜ አልሄድም ይቀራለሁ ነው የምላት። እና ውድ ቤተሰቦች ትንሽ እንጠብቃት እናት ፍቅርን። ቤተሰቦች እናት ፍቅር መታለች።
ሰላም፣
እንዴት ነሽ? ደህና ነሽ?
አለሁልህ።
አለን አለን።
እንዴት ነህ?
ሁሉ ሰላም?
እግዚአብሔር ይመስገን።
ቆይታ አሪፍ።
ደግሞ ዛሬ በጥቁር ኮፍያ ጥቁር cap አድርጋል።
ዛሬ ኮፍያ አድርጌያለሁ እና ይገርምሻል፣ አንዳንዴ ኮፍያ ማድረግ አለብሽ።
አያምርም?
አያምርም እንዴ? እኔ ስላማረኝ አይደል እንዴ ያደረኩት?
ስላማረ አይደለም አያምርማ።
ኦ እኔ ካማረኝ
ደህና
ሰው እኮ ራሱ ያማረው ራሱ የፈለገውን ነገር ነው ማድረግ ያለበት እንጂ ሁሉም
የማያምር ነገር ሰው አስተያየት ሲሰጥሽ ነው የሚባለው።
እኔ ደግሞ እሺ አይደለማ።
ፀጉር እኮ ያምራል እኮ ያንተ።
እንዴ በቃ እንደዚህ ነው መሆን ፈልገው። ምን ነው ደበረሽ?
እሺ
ደብሮሽ ነው?
አዎ አይ ፕሮግራም ጋር አይደለም የምንሄደው።
እንዲደብርሽ ነው ፈልገው።
ኧረ እባክህ እንዴት ናችሁ?
እና ደህና ነሽ? አምሮብሽ ነው እባክሽ የመጣሽው።
እንዴ
እውነትም ጓደኛሽ ትወጃታለሽ ማለት ነው። በዚህ አጋጣሚ
አከብራለሁ። እሱ እያያችሁት ነው cap ምናምን አድርገው እኔ
በዚህ አጋጣሚ እንኳን ተወለድሽ፣ happy birthday፣ መልካም ልደት፣ ቀሪ ዘመንሽ ያማረ እንዲሆን እመኝልሻለሁ እና መጥቼም እነግርሻለሁ እና በቪዲዮ ዝም ብዬ ነው ካየችው ምናልባት
አንቺ ደነዝ ዶለዝ
አይባልም። የሰው ልጅ ደነዝ አይባልም።
እንዴት ተወለድሽ ነው? እንዴት ተወልደሽ ይሁን በቅለሽ ማውቀው ነገር የለም ግን እንኳን ተወለድሽ ስመጣ
የሰው ልጅ በቀልሽ አይባልም። ምን አይነት respect ይኖርሽ ነው ለሰው ልጅ? እንዴት ነው በቅለሽ?
አይደለም ከባህሪው አንጻር ማለት ነው የተወለደች አይመስለኝም።
እንደዚህ ግን መሆን የለብሽም።
ይሄን ቪዲዮ አታዩም አታዩም ብለህ እነሱ ታቀሳስራለህ።
እኔ እህቴ የለሁበትም። እሺ እኔ የራሴን ተወጥቻለሁ። እሷ እየሰደበችሽ ነው።
ኧረ እኔ እየቀለድኩ ነው። እንኳን ተወለድሽልኝ የኔ ጓደኛ የኔ ውድ እህት።
ኧረ አታለቅልቂ፣ መጀመሪያ አቃልጠሻል። እሺ ንገሪኝ ባይ
እና እንዴት ነህ?
አለሁልሽ።
አለሁ። ውሎ እንዴት ነበር ምናምን?
ውሎ እግዚአብሔር ይመስገን። ትንሽ እየለፋው ነበር። ይገርምሻል።
ምን እያደረግክ ነው የምትለፋው ደግሞ?
እንትን ነው style ለመቀየር ብዙ እየለፋው ነበርና
አምሮብሃል ግን አለባበሱ ደስ ይላል። አለባበሱ ደግሞ ነጭ ነጭ ነው የለበሰው።
አይ ይሄ Style ያልኩሽ ይሄ አይደለም። በጣም የምወደው እስከ ዛሬ የምፈልገው ላደርገው የምመኘው ነገር ዛሬ ስላደረግኩት በጣም ደስ ብሎኛል። በዚሁ አጋጣሚ ቤተሰቦች ይህንን ደግሞ ዛሬ ለአንቺ ላሳይሽ ነው የመጣሁት እና
ምን አድርገን
በጣም እንዳማረብኝ ተስፋ አደርጋለሁ። ቤተሰቦች ያው እናንተ በ comment ላይ አስቀምጡልኝ። አምሮብሃል፣ ያማረብኝ ከሆነ አምሮብሃል በሉኝ እና ውድ ቤተሰቦች ዛሬ style ኤ ለእሷ ላሳያት ነው። ይህ style ኤ ደግሞ ማለት ነው በጣም የሰፈር ልጆች ስለወደዱት እና አንዋር ምናምን እና ነገር ስለተመቻቸው በዚሁ ልቀጥለው ስለሆነ style ኤ እኔም ደግሞ በጣም ስለተመቸኝ ደስ ብሎኛል። እና እዚህ ጋር አይደለም፣ ቆይ ተረጋጊ።
ተረጋጊ። ለምንድን ነው አንቺ ልጅ መረጋጋት እያየሁብሽ አይደለም። ተረጋጊ እንጂ።
አንተ የምሬን ነው። እግዚአብሔርን ሰዓት ደርሷል
እኮ ተረጋጊ እንዴ። ምን ነክቶሻል? የአበሻ ቀጠሮ 8 ሰዓት ተብለን እሺ 8 ሰዓት አንሄድም። 11 ሰዓት 12 ሰዓት።
ኧረ እባክህ ሲጀመር እኔ
እና 8 ሰዓት ብንሄድ እራሱ እዛ ነው ጦጣ ነው የምንሆነው።
እኔ ካልሄድኩ ኬኩ አይቆረስም ምናምን።
ኧረ እባክሽ ምን ነው ዋናው ባለቤቱ እኔ ነኝ ያልሽ ልደት አክባሪው
እኔ ነኝ። ኬኩ እራሱ የገዛሁት እኔ ነኝ።
አስመሰለብሽ። እና ውድ ቤተሰቦች ቅድም ለእናንተ ያልኳችሁ ነገር ለምንድን ነው ማትለቂ?
የሆነ እዚህ ጋር ነጭ ነገር አይቼብህ ነው እንዴ? አይ ሲያስቡለት እኮ አድም ልጅ እኮ
እሺ ይኸውልኝ ቤተሰቦች ይኸውልኝ፣
ያሳዝናል እኮ ያንተ ህይወት በጣም እሺ በቃ ማርያምን ይኸው እሺ
ስነ ስርዓት ይኑርሽ። እንዳከበርኩሽ ተከበሪ። አለበለዚያ ነው ወደዚህ አጋሪምሽ ነው ይሄ ማስታወት ሰብሬው በዛ በኩል ነው አስወጣሽ።
እሺ ነው ሁሌ ነው የሚዝትብኝ። እናገራለሁ።
እኔ እኮ ዝታለሁ ብቻ ነው አንቺ እኮ
እኔ
እና ቀልዱ ቀልዱ ነው። ቤተሰቦች እንዴት ነው ነገራት ወይ ነገርሽ?
አዎ እንዴ
እሺ አይንሽ እንደዚህ ጨፍኝ፣ ወደዛ ወደዛ፣ ወይም ደግሞ አትጨፍኝ። አይ ምንም አላደርግልሽም። ኧረ ኧረ ወፍ ወፍ ስጦታ።
እኔ አይደለም ስጦታ ልትሰጠኝ።
እሺ እንዴ ወደዚህ ዙሪያ አቲ
እሺ አይኔን አልጨፍንም።
ማርያምን አቲ አትጨፍኝ፣ ወደዛ ብቻ።
እሺ አይኔን አልጨፍንም። ማርያምን አላይም።
እሺ እንዳትዞሪ እሺ። እና ውድ ቤተሰቦች እንግዲህ style ኣችን እንደ አንቺ እንዳትዞሪ እሺ። Style ኣችን እንዴት ነው? Yeah guys አምሮብናል። እና አሁን ዙሪ። ምን ነው?
ምንድን ነው? ምንድን ነው?
ምን ነው?
በኢየሱስ
በኢየሱስ ምን ሆንኩኝ?
ምንድን ነው? ማን እንዳደረገ?
የአራዳ ልጆች peace። ምን
ምንድን ነው ፀጉሬ?
ማለት ፀጉሬ ነው። ሌላ ነገር አለ እንዴ?
ይሄ ነው አዲሱ ነገር። ይሄ ነው አዲሱ ነገር።
አዎ ምን ነው style style።
እንደዚሁ ነገር ይጋልትድ ኧረ እባክህ በል ፍታው ወደዛው።
አዎ። ኧረ እባክህ ማለት አንቺ አትጃጃይ። አንቺ ያማታል ማለት እኔ በስንት መከራ የተሰራው ፀጉር እሷ ኧረ ፋሽን አይደለም።
ምን ነው ፋሽን ነው?
በቃ የኔ style ነው ይሄ።
እንደ አንተ ሴት ነህ እንደ ፀጉር የምትሰራው ሹሩባ?
እንደ ሴት ብቻ ነው እንደሚሰራው? ማን ነው ሴት ብቻ ነው የሚሰራው ያለው ፀጉር?
ያምራል ያለው
አለ ማን ነው ሴት ብቻ ነው ይሰራል ያለው ፀጉር? እስቲ ያለው ወገን ነው ሄደሽ አሳይኝ። እኔ ከሷ አለሁ ምን ትላለች እቺ?
አውቀህ ነው?
ለምን ነው የማውቀው?
ማርያምን አውቀህ ነው። እንደዚህ ነው ልትሄድ ነው ከእኔ ጋር?
ለምን ማለት ነው? አንቺ በጣም ነው የሚያምርብኝ።
አንዴ ካሜራ
ቤተሰቦች ያው ቤተሰቦች ካሜራማን ራሱ ያምርብሃል ብሎኛል። አንቺ ስንት ብር ከፍዬ እንድትሰራ ማለት
እንደዚህ ሆነ ፀጉር አንተ ምን ነው እኮ የሴት ምንድን ነው
የሴት ምናምን አትበይ። ማን ነው የሴት ይሁን እንዲያደረገው ፀጉር መሰራት የሴት ይሁን እንዲያደረገው ማን ነው?
ያስጠላል፣ ያስጠላል። እግዚአብሔር በጣም የሚያስጠላው።
ቤተሰቦች አያምርብኝም? ያምርብኛል። ምን ነው
እሺ ያምርብሃል። ፍተው አሁን እና እኔ ፕሮግራም አለብኝ ኤፍሬም እና እንደዚህ ነው ከእኔ ጋር ትሄድ ነው?
እኮ ለምን ነው የምፈታው? ለምን አልሄድም?
ንቀት ነው እንዴ? አክብሬ ጓደኞቼ ጋር
እኔ እኮ ነው ይኸውልሽ ፕሮግራም ስላለብኝ ብዬ style ኤን ቀይሬ ልሂድ ብዬ አሪፍ style ነው የመጣሁት።
እሺ አሁን ማርያምን የምሬ ነው እየደበረኝ ነው። ፍታው፣ ወደ ፕሮግራማችን እንሂድ።
ለምንድን ነው የምፈታው?
እንዴ እንደዚህ ሆነ ምንድን ነው ኤፍሬም? እኔ እኮ ጓደኞቼ ጋር እኮ አክብሬ ጓደኛዬ ይዤ ልመጣ ነው ብያቸዋለሁ እና እንደዚህ ሆነ ነው የምንሄደው።
እኮ እኔም እኮ ፕሮግራም አዎ ፕሮግራም ስላለብኝ
እኔ እንደዚህ እናንተ ጋር ልሂድማ እኔ እንደዚሁ እናንተ ጋር
ማለት ለምን አትሄጂም? በቃ ሂጂ፣ እኔ ብቻ እሄዳለሁ። ቤቱ ባላውቀው መሰለሽ ያውቀዋለሁ እኮ ሂጂ።
አትመጣም።
ለምን አልመጣም?
እንደውም ሁለታችንም አንሄድም። እንዴ እንደዚህ እናንተ ጋር መታየት አልፈልግም።
እቺን ይወዳል ምን ማለት ነው?
እግዚአብሔር
አንቺ ወደዛ ሂጂ። እግዚአብሔርና ተጃጃይ ከኔ ጋር ብትታዩ እሺ። አሁን
ማነው እንደዚህ ያደረገ? ቆይ
ምን አገባሽ? ምን አገባሽ? በቃ እኔ ፀጉር ቤት ሄጄ የተሰራው ስንት ብር ከፍዬ እንደተሰራ ታውቂያለሽ እንዴ? ከፈለግሽ ብር ነው አዎ ምን ደበረሽ?
ይሄን ለመሰራት። ከፈልክ? ከፈልክ?
አዎ ለምን አልከፍለው እንዴ?
ያስጠላል እኮ ኤፍሬም።
እንዴ በጣም ነው የሚያምረው። አንቺ እኔ ያገኘኝ ሰው ሁሉ ማን ነው ያምራል አለኝ።
ማርያምን ያምራል። ሁሉም ጠላቶች ናቸው። ሲጀመር እንደዚህ ሆነ እያዩ ያምራል ያሉ ሰው አኗር አይቷል።
አንዋር ነው እንደውም ያምራል ያለኝ።
አይልም አንዋር ያምራል አይልም። እንዴ እንዴት ያምራል ይልሃል ኤፍሬም። እሺ አሁን ፍታው በእናትህ።
ለምን ፈታው?
እግዚአብሔር እየተናደድኩ ነው።
አንቺ እኔ አልፈታም እንዴ?
እኔ ሰዓት ደርሷል። እኔ ኤፍሬም እግዚአብሔርን እየቀለድኩ አይደለም።
ከፈለግሽ ሂጂ። እኔ ብቻዬን
ቀልዱን ተወው። ይሄን ካሜራ እንትን በል ፍታ ፀጉርን፣ ከዛ እንሂድ።
የት ነው የምሄደው? አልሄድም።
ማርያምን የምሬን ነው፣ እየጠበቁኝ ነው። ደውለውልኝ ነበር። አንተ እኔ እንደዚህ እናንተ ጋር አልሄድም።
እንደዚህ ከሆነ ነው የምሄደው፣ ሌላ አልሄድም።
ምን ማለት ነው?
በቃ አልሄድም። መፍትሄ አይደል እንዴ?
እና የማትሄድ ከሆነ አልሄድም አትልም እንዴ? ለምንድን ነው? እኔ እኮ ይዤ እመጣለሁ ብያቸዋለሁ
እኮ። ከፈለግሽ እንሂድ።
እኔ እንደዚህ ነው አልሄድም። አንተ ጋር እንዲያማል እንዴ?
ይኸውልህ በጣም በጣም ነው የሚያምሩ ፀጉሬ፣ የፀጉሬ style በጣም ነው የሚያምረው።
እኔ የሚያምርብህን ነገር ያምራል አይደለም እንዴ? አያምርም። እግዚአብሔርን አያምርም፣ ያስጠላል።
ያልገባሽ ነገር ምን እንደሆነ ታውቂያለሽ? ቆይ ያልገባሽ ነገር ምን እንደሆነ ታውቂያለሽ?
ማርያምን ቁጭ በል ልፍታልህ።
ላስረዳሽ።
አንተ ለምን ወደዛ
እንዴ? አቻ አትጃጃይ፣ እግዚአብሔርን አትጃጃይ። ከኔ ጋር ነው የምትታዩ እንዴ? ምን ነክቷታል? ልጅ በስንት መከራ የተሰራው ፀጉር እሷ ይኸውልሽ፣ አንደኛ ለምን ብዬ እንዴ ምክንያት ነው እኮ መጠየቅ ያለብሽ።
እንዴ ያደረገ ቆይ
ለምን የተሰራው ምን ለመሆን የተሰራው ማለት ነው።
ምንም ምክንያት አይኖረውም ይሄ ግን። እሺ
መጠየቅ አለብሽ። ለምን ነው የማትረጋጊ? ተረጋጊ እንጂ ወደዚህ ወደዛ አትበይ።
እሺ ማርያምን ደንግጫለሁ እኮ።
ትንቆራጠጣለች እቺ። ይኸውልሽ ስሚኝ፣ አንደኛ እኔ የተሰራሁበት የራሴ ምክንያት አለ። ምክንያት ምንድን ነው ተብሎ ይጠየቃል። ምክንያቴ ምን መሰለሽ? በጣም መወዳት፣ በጣም ማከብራት፣ በህይወቴ ትልቁ ቦታ የምሰጣት የኔ ውድ እናቴ ድሮ እንደዚህ ነው የፀጉር ትሰራ ነበር ሹሩባ ምናምን ነገር እና በጣም ስሚኛ፣ የሚያስቅ ነገር እኮ አላወራሁም። ስሚኝ ቆይ አንዴ፣ በጣም ነበር
ወንድ አይስቅ ማለት እኮ አሁን ኤፍሬም ቀልድን ተው፣ እንሂድ እንሂድ።
ቀልድ አይደለም። እስኪ ስሚ ለምንድነው? እሺ ቀልድ አንዴ ነው።
ስሚ እንዴ የምትሰራው
በጣም ነበር የሚያምርባት። አሁን ራሱ ትንሽ ያው እንደዚህ መሰራት አቁማለች። ወደ ታች ነው ዝም ብላ እንትን የምትለው፣ ግን እንደዚህ ስትሰራ በጣም በጣም ነው የሚያምርባት። እኔ ደግሞ እንደዚህ ስትሰራ በጣም ነው ደስ የሚለኝ እና እሷንም ለማስታወስ አክል እና የእሷንም ነገር ማድረግ ስለፈለግኩ ነው። በዚሁ አጋጣሚ ደግሞ ተሰርቼው ስወጣ ሁሉም ሰው ያምርብሃል አለኝ።
ወንድ እኮ ነው ኤፍሬም፣ ምን ሆነህ ነው?
Style ማን ነው የወንድ የሴት ያደረገው? ፀጉር መሰራት እኮ ነው።
ፀጉር style ኧን ከተሰራ አይቀርም ቀሚሷንም ልበሳ። እሱ ነው
አይ ቀሚስ የሴት ነው።
ፀጉርም የሴት ነው
አይደለም? ፀጉር የወንድ የሴት ይባል ነገር የለም።
አቁምና ማለት ነው። እኔ ለማናደድ እንደሆነ አውቃለሁ። ፍታው። እኔ አልናደድልም። ዛሬ ምንም ብታደርግ አልናደድም።
አሁን አንቺ ያልገባሽ ነገር ምንድን ነው ታውቂያለሽ? ይህ አሰራር ማለት ነው የ2017 የኢትዮጵያ 2017 የወንዶች ፋሽን ነው። ያልገባሽ ነገር
ኤፍሬም፣ የምትከተለውን ፋሽን እወቅ እንጂ ዝም ብሎ ፋሽን ሁሉ ሰው እንትን ማለት አለበት።
በቃ የኔ ያማረ የሚያምርብሽ ነገር ፋሽን የምትከተዩ እኔ ላይ አማረብኝ።
ምንም አያምርም ኤፍሬም።
እግዚአብሔር እና አንዋር በጠዋት ሄደን የተሰራ አንዋር ራሱ እኮ ተሰርቷል።
አንዋር ተሰራ?
አዎ እንዴ አንዋርም እኔም ነው የተሰራ ነው አብረን ማለት ነው። እና በጣም ነው የሚያምሩ። እኔ ደግሞ style ኡ ተመችቶኛል። የ2017 ቤተሰቦች ቆይ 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 አንዴ promotion ልስራ። 2017 ሁላችሁም ወንዶች እና ይህንን ፋሽን ተከተሉ። ጸጉራችሁ ሁላችሁ ወደታች እንደኔ ተሰሩ። አራዳ ለመባል እንደኔ መሰራት አለባችሁ። ፋሽን መከተል አለባችሁ። አለበለዚያ አራዳ አይደላችሁም።
ይሄ ፋሽን አይደለም። አራዳነት ጸጉር በመስራት አይደለም እኮ። ምን ነህ ነው
አንቺ? ምንድን ነው በጣም አራዳ ነኝ አልሽ። በቃ እኔ አራዳ ነኝ አይደል ያልኩህ አራዳ ነኝ። ምንድን ነው?
እሺ አራዳ ነህ። ማርያምን አንተ እኮ ስትጀምር ያምርብሃል። እግዚአብሔር እንደዚህ አትሰራ።
እኔ እንደዚህ ነው የሚያምርብኝ። እኔ ለምን ነው የምትከራከሪ? ከፈለግሽ ሂጂ በቃ በቃ።
እኔ እንደዚህ ነው አንተ ጋር አልሄድም።
በቃ እሺ ሂጂ፣ አትሂጂ በቃ ሂጂ በቃ።
ምን ማለት ነው?
ከፈለግሽ ብቻሽን ሂጂ፣ ከፈለግሽ
እና አልሄድም አትልም እንዴ ከመጀመሪያው?
በቃ እሺ አልሄድም።
እሺ እኔ እሄዳለሁ፣ ግን ፈትቼ ነው የምሄደው። እንደዚህ ነው አልሄድም እኔ።
ለምን ነው የምትፈቺው?
እንደዚህ ነው ታዲያ ሰፈር ላይ ሰው ያይሃል እኮ።
ይሄ እንዴ አሁንስ እያየኝ አይደል እንደ የመጣሁት?
እሺ
ምን ችግር አለው? እንዴ
ኧረ በማርያም ፍታው እንዴ! ደስ አይልም ኤፍሬም እንዴ?
ምንድን ነው አንቺ የምትለምኚኝ? በቃ ከፈለግሽ ሂጂ፣ እኔ አልሄድም። ግን እኔ አልፈታውም። በቃ እኔ አልፈታውም።
ማርያምን ፍታው።
ለምን ነው ፈታው?
ለኔ ስትል ኧረ ኤፍሬም በእመቤቴ ሰው ምን ይላል?
ያምርብኛል እኮ።
አያምርም። በኢየሱስ ምን አይነት ፋሽን ነው? እግዚአብሔርን አያምርም። አንተ የውጭ እንትኖች ምናምን እያየህ ዝም ብለህ ትጃጃል።
አይ
ደግሞ ከመቼ ወዲህ ነው እንደዚህ ደግሞ አንተ የሚያምርህ? አትወድም ነበር። ምን ሆነህ ነው? ማን ነው የመከረህ? ማን ነው ያወራህ? ማን ነው ተሰራ ያለ?
ማንም አላለኝም። በቃ እኔና አንዋር ቲክቶክ ላይ እንደዚህ እንደዚህ ሲሉ ተሰርተው አየህ፣ ከዛ ደስ አለ ነገር ደስ አለ።
ከዛ እንደዚህ እንደዚህ
ጠዋት ሄደን ተሰራ። ከዛ የቲክቶክ ቪዲዮ እንደዚህ እንደዚህ አለን። እኛ
አራዳ ለአራዳ መች ሸዋወድን። ሲያስጠላ።
አሁን የተሻለ ወደ mood ኡ ገብተሽ ነበር።
ኢየሱስ ስወድ
አሁን አራዳ ሆነሽ። እስኪ እስኪ እስኪ
አራዳ እስኪ
እስኪ ፋራ ነኝ። በቃ እኔ ከፋራ ጋር ምንም ነገር የለኝም። እኔ ከፋራ ጋር ህብረት የለኝም። በቃ ሂጂ። እኔ አራዳ አንዋር ነው። በቃ አራዳ አንዋር እንጥረው። ፀጉር የተሰራ ሁሉ ወንድ ልጅ አራዳ ነው። ስለዚህ አንቺ ፋራ ከሆንሽ ሂጂ። እኔ
ማርያምን ኤፍሬም አሁን ግን የተናደድኩ ነው። ማርያምን ብዬ እኮ ነው እዚህ ድረስ የመጣሁት።
ለምን ትናደጂው?
ማርያምን ኤፍሬም
እኮ እንሂድ። እኔ እኮ አልሄድም አላልኩኝም። እንደዚህ ሆኜ ነው የምሄደው። እንደዚህ ሆኜ ደግሞ መሄድ አንቺ የማትፈልጊ ከሆነ ሂጂ ብቻሽን፣ አለበለዚያም አትሂጂ። በቃ እኔ አንዋር ጋር ልሂድ። What's up ቤተሰቦች እንዴት ነኝ?
በእናትህ ኤፍሬም በእናትህ እንዴ!
ለምን ብትለምኚኝ?
እንዴ?
ለምን ቆይ ብትለምኚኝ?
አንተ አሁን ይደውላሉ እየወጣሁ ነው
እኮ ይደውሉ። እሺ
ኤፍሬም እንሂድ፣ ፍታውና እንሂድ።
አትፍጩ፣ አትፍጩ፣
ነው የሰሩት።
አትፍጩ። በቃ ትንሽ ግን አሳመሙኝ። አንተ ራሴን አመመኝ ትንሽ።
ያማሃላ ተሰርታ አታውቅም። የቁጥብቅ አድርጎ ነው የሚይዝህ።
በግድ ብሎ ነው ራሱ።
ይሄኛው ልፍታው። ቆይ ቆይ በቃ ቆይ ተይ፣ አልፈልግም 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 አልፈልግም።
ሁሉንም ፍታው። ና
እኔ ራሴ ፈታው በቃ ይሄ ብቻ አንዱ ብቻ ራሴን ስላመመኝ።
አሁን ምን ይሉሃል ሲያዩ ራሱ እግዚአብሔርን?
እነማ እኔ ቤተሰቦች እርግጠኛ ነኝ ማለት ነው። አእምሮ ሲኛውን ፍቺው አንዱን ብቻ።
ሁሉንም ነው።
አንዱን ብቻ ይኸውልሽ፣ ስነ ስርዓት ይኑርሽ። አለበለዚያ ማለት ነው ከኔ ጋር ትጣያለሽ።
ፀጉርህን እንደዚህ አድርገህ ታበላሸዋለህ።
ከኔ ጋር ትጣያለሽ።
ምን?
አንዱን ብቻ ፍቺው።
እንዴ እንጣላ። እግዚአብሔርን በዚህ ቀን የለም።
እሺ በቃ አሁን ራሴን ለቀቀኝ። በቃ ልቀቂኝ እንዴ።
ኤፍሬም በደንብ ልቅቅ ያደርጋል ሁሉንም።
በዚህ በኩል አንዱ ልርጋው። እሺ አንዱ ውስጥ ነው በዚህ በኩል።
ወይኔ ጌታዬ፣ ማን ምንድን ነው ያስነኩት ደግሞ ዛሬ? አንተ ምንድን ነው ያስነኩት?
እሺ ነው። እሺ አንዱን ብቻ ነው የምትፈጪው።
ቆይ ቆይ አላለቀም። ጌታዬ ሆይ ኤፍሬም እባክህን እባክህን።
ፈታሽው? እሺ እሺ።
ወይኔ ደግሞ
አሁን በቃ አሁን እልል ያለ አራዳ አሁን ይሻላል። የአራዳ ልጅ።
ኧረ ኤፍሬም።
ምን ነው ደበረሽ? ካሜራማን ነው ተመችቶኛል። በቃ የአራዳ ልጅ ነው። አንቺ ነሽ በቃ አራዳ። ይሜ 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 ውድ ቤተሰቦች፣ አዲስ style ነው። አዲስ style። ይሄኛውን ተደግማለች በዚህኛው በኩል እስኪ።
ፍታው ማርያም፣ ቪዲዮ ራስህ ስታየው ማለት ነው ትስቃለህ። እግዚአብሔርን ፍታው ማርያምን።
ውድ ቤተሰቦች፣ ውድ ቤተሰቦች፣ ቆያ ተረጋጊ።
አትስቅ። እኔ እንትን እያልኩ አይደለም። እግዚአብሔርን ኤፍሬም ልሄድ ነው እኔ ጥዬ።
ውድ ቤተሰቦች ምንም ማድረግ አይቻልም። ከዚህ በላይ መቆየት አልችልም። ተደርገሻል። Prank ነው prank።
Prank?
Prank ተደርገሽ። አየው እዛች ጋር ኮፍያ አለኝ። ኮፍያ አድርጌ ነው የመጣሁት እና አንሄድም አንሄድም።
እንጂ እንደዚህ ነው አንሄድም። እግዚአብሔር ይስጥህ። ና ና ና፣ እሺ አሁን ፍታው ና።
የት ነው? እሺ።
ና እዚህ ቁጭ በል ና፣ ና እስኪ ቁጭ በል።
መልክ የሻረው አንቺ ጋር ምን ተሻለው? ከሩቅ ሳትስቢ አየው ልቤ ስትገቢ፣ ከአንቺ በላይ ቆንጆ ሞልቶ ያውቃል ልቤን ቀርቦ ማይቶ፣ ግን በምን በለሻቸው ቆንጆዎቹን አስናቅሻቸው? ከአንቺ በላይ እውቀታቸው ስቄም ነበር በቀልዳቸው።